ሰላም ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርት የመረጃዎች በተጨማሪም የዝውውር መረጃዎች ጋር ይዤ መጥቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ አሁኑኑ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሁን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የምገባም ይሆናል። በቅድሚያም እንግዲህ የአትሌቲክስን በተመለከተ ዜና አለ። ዮሚፍ ቀጀልቻ ድርብ ድልን አስመዝግቧል። ኢትዮጵያዊ አትሌት ዮሚፍ ቀጀልቻ በሳኡሎ ዳይመንድ ሊግ በትላንትናው ዕለት በተደረገ የ3000 ሜትር ውድድር አንደኛ በመውጣቱም ማሸነፍ ችሏል። ዮሚፍ ቀጀልቻ 7 ደቂቃ 26 ሰከንድ 25 ማይክሮ ሰከንድ በሆነ ደቂቃ በመግባት ነው የግሉ ምርጥ ሰዓት እንዲሁም የቦታው ሪከርድ በመስበር ውድድሩን በበላይነት ማጠናቀቅም ችሏል። ዮሚፍ ቀጀልቻ በጀግናው አትሌት ኃይሌ ገብረስላሴ ተይዞ የቆየውንም የቦታው ሪከርድን 1 ደቂቃ ከ17 ሴኮንዶች በማሻሻል ሪከርዱንም መስበር ችሏል። ዮሚፍ ቀጀልቻ በኦስሎ ዳይመንድ ሊግ የገባበትን ደቂቃ የዓለማችን ሰባተኛው ፈጣን ሰዓት መሆኑም ነው ይፋ የተደረገው። ከዚህም በተጨማሪ የዮሚፍ ቀጀልቻን ድል የዳይመንድ ሊግ አዲስ ሪከርድን በመሆኑም ነው መመዝገብ የቻለው። ከሀገር ውስጥ ከወጡ ዝውውር መረጃዎቼ ስገባ እንግዲህ በቅድሚያ የማገኘው ትውልደ ኤርትራውን ስዊድናውን አሌክዛንደር አይሳክን ነው። አሌክዛንደር አይሳክ በሪያል ሶሲዳድ ይቆያል። ስሙ በስፋት ከበርካታ የአውሮፓ ታላላቅ ክለቦች ጋር ቢያያዝም ትውልደ ኤርትራዊው የስዊድንን ብሔራዊ ቡድንን የፊት መስመር አጥቂ አሌክዛንደር አይሳክ እስከ 2026 የውድድር ዓመት በሪያል ሶሲዳድ ለመቆየት መስማማቱም ነው ይፋ። አይሳክ በተፈራረመው አዲስ ኮንትራት የውል ማፍረሻው ከ70 ሚሊዮን ዩሮ ወደ 90 ሚሊዮን ዩሮ ከፍ ማለቱም ነው የተገለጸው። እንግዲህ ይህ ተጫዋች በስዊድን በዩሮ 2020 አስደናቂን ጊዜ እያሳለፈ ነው የሚገኘው። ስዊድን ምንም ቢሆን በዩክሬን ተሸንፋ ከውድድሩ ብትሰናበትም ግን በግሉ ምርጥ ጊዜ ነበር ማሳለፍ እየቻለው በዩሮ 2020 ማለት ነው። ቶተናም በተከላካይ ለማስፈረም ጥረት ጀምረዋል። በትላንትናው ዕለት ከወራት ቆይታ በኋላ ኑኖ ኤስፒሪቶ ሳንቶስን ዋና አሰልጣኝ አድርገው የሾሙት ቶተናሞች ተከላካይ ለማስፈረምም ድርድር መጀመራቸውም ተገልጿል። ስፐርሶች የቦሎኛውን የ22 ዓመት የመሀል ተከላካይ ታኪሂሮ ቶሚያሱን ላይ አይናቸው ሲያርፍ 15 ሚሊዮን ዩሮ ለዝውውሩ ማቅረባቸውም ነው የተነገረው። የጣሊያኑ ክለብ ቦሎኛ ከዝውውሩ 17 ሚሊዮን ዩሮ መፈለጋቸውን ዝውውሩ እንዲዘገይ ምክንያት ሲሆን ማንቸስተር ዩናይትድ ጃፓናዊውን ተከላካይ ቢፈልጉትም ተቀዳሚ ምርጫቸው አለመሆኑ ዝውውሩ ላይም ከመግፋት ተቆጥበዋል። የሴሪያው ክለብ አታላንታ ተጫዋቹን በጥብቅ የሚፈልገው ክለብ ሲሆን ቦሎኛም ታካሂሮ ቶሚያስን አታላንታን ምርጫው እንዳልሆነንም ገልጾላቸዋል። ቶሚያስ ከ2 ዓመታት በፊት ከቤልጅየም ሴንት ትሩዲን በ9 ሚሊዮን ዩሮ ሲዘዋወር ለሀገሩ ጃፓን 23 ጨዋታዎች ላይም ተሰልፎ መጫወት ችሏል። እንግዲህ ቶተናሞች ከጆዜ ሞሪኖ መውጣት በኋላ በአዲሱ አሰልጣኝ ስር የሚያስፈልጉትን ተጫዋቾች ለማሟላት ካሁኑ እየሰሩ ነው የሚገኙት። እንግዲህ ዳንኤል ሌቪ። ኦዛን ካባክን በተመለከተ ዜና፣ ኦዛን ካባክ ወደ ሻልካ ይመለሳል። ኦዛን ካባክ ከሊቨርፑል ጋር የነበረው ውል የተጠናቀቀ ሲሆን ቀያዮቹን የውሰት ውልን ለማራዘም ወይንም በቋሚነት ለማስፈረም ፍላጎት የላቸውም። ወጣቱ ተከላካይ ወደ ሻልካ መመለስ አለበት። እናም ኦዛን ካባክ የሊቨርፑል ደጋፊዎችን አመስግኗል። በኢንስታግራም ላይም እንዲህም ሲል ነው አስተያየቱን ያሰፈረው። በክለቡ ላደረጉልኝ ድጋፍ የሊቨርፑል ደጋፊዎችን ማመስገን እፈልጋለሁ። በዚህም ክለብ ውስጥ የ4 ወር ተሞክሮ ለእኔ በጣም አስፈላጊ ነው። ከየርገን ክሎፕና ከሌሎች የቡድን አጋሮች ጋር ብዙ ነገርም ተማርኩ ሲል ነው እንግዲህ ኦዛን ካባክ በመጨረሻም አስተያየቱን መስጠት እየቻለው። ማኑኤል ሎካቴሊን በተመለከተ ዜና ስገባ እንግዲህ የሳሱሎ ስራ አስኪያጅ ጁቬንቱስ ማኑኤል ሎካቴሊን ለመግዛት ድርድር ላይ መሆናቸውን ገልጿል። ግን ከሌሎች ቡድኖች ውድድርም እንዳለም ገልጸዋል። ማኑኤል ሎካቴሊ በጁቬንቱስ ራዳር ውስጥ ለረጅም ጊዜ የቆየ ቢሆንም ሌሎች ቡድኖች ወጣቱን ጣሊያናዊ አማካኝ ይፈልጉታል። ሳሱሎ ማኑኤል ሎካቴሊን ለመሸጥ 40 ሚሊዮን ዩሮም ይፈልጋሉ። እንግዲህ በተያያዘ ዜና አርሴናልም እንግዲህ የልጁ ፈላጊ ነው። በዝውውር መስኮቱ ስማቸው ከበርካታ ተጫዋቾች ጋር እየተነሳ ከፍተኛ ፍላጎት እያሳዩ የሚገኙት መድፈኞቹ ለማኑኤል ሎካቴሊ ጥያቄ ማቅረባቸውም ይፋ ሆኗል። ድንቅ የአውሮፓ ዋንጫ ከጣሊያን ጋር እያሳለፈ የሚገኘው ሎካቴሊ የክለቡ ሳኦፖሎ ፕሬዚዳንት እንደተናገሩት አርሴናል ለሎካቴሊ ይፋዊ ጥያቄ አቅርቧል። ሎካቴሊ ለማስፈረም ከፍተኛ ፍላጎት ሲያሳዩ ያቀረቡትም ሂሳብ ጥሩ ነው ብለዋል። እንግዲህ በአጠቃላይ የሳሱሎ ስራ አስኪያጅ ካርኒቫል ከስካይ ስፖርት ጋር ባደረጉት ቃለ ምልልስ የተናገሩትን ባጭሩ ለመናገር ያህል እስካሁን ጁቬንቱስ ማኑኤል ሎካቴሊን የሚፈልግ ብቸኛው ጣሊያናዊ ክለብ ነው። ጥያቄውን ደርሶናል፣ ግን ይህ ዝውውር ቀላል አይደለም። ውድድር አለ። እኛ ለሎካቴሊ 40 ሚሊዮን ዩሮ እንፈልጋለን። ከጁቬንቱስ ጋር ድርድር እየተካሄደ ቢሆንም ዩሮ ጨዋታውን ሎካቴሊን እያሳደገውም ይገኛል። አርሴናል ለሎካቴሊ መደበኛ ጥያቄም አቅርበዋል። ተጫዋቹን ለመግዛት እምብዛምም አይከራከሩም። እናም ከፍተኛ መጠንም አቅርበዋል። እናያለን። ጁቬንቱስ ሎካቴሊን ይፈልጋል። እኛም ከነሱ ጋር ልዩ ግንኙነት አለን። ለመደራደር ከጁቬንቱስ ጋር አዲስ ስብሰባ አዘጋጅተናል ሲል ነው እንግዲህ ካርኒቫል የተናገሩት። እንግዲህ የተጠናቀቀው ዝውውር ጀደን ሳንቾን ይመለከታል። ጀደን ሳንቾ በማንቸስተር ዩናይትድ ቤት የ21 ዓመቱ እንግሊዛዊ የመስመር ተጫዋች በኦልትራፎርድ አዲሱን ዘመን ይጀምራል። ዶርትመንድ በይፋ የጀደን ሳንቾን ወደ ማንቸስተር ዩናይትድ መዘዋወር አረጋግጠዋል። ማንቸስተር ዩናይትድ ዝውውሩን ለማጠናቀቅ 85 ሚሊዮን ዩሮ ይከፍላል። ሳንቾ ከማንቸስተር ዩናይትድ ጋር የ5 ዓመት ኮንትራትም ይፈራረማል። የዶርትመንድ የ21 ዓመቱ እንግሊዛዊ የመስመር ተጫዋች ጀደን ሳንቾ ማንቸስተር ዩናይትድን የሚቀላቀል ሲሆን ማንቸስተር ዩናይትድም በዝውውሩ ጉዳይ ከዶርትመንድ ጋር እንደተስማሙም ነው ያሳወቁት። ማንቸስተር ዩናይትዶች እንደዘገበው በዩናይትድ እና ዶርትመንድ በጀደን ሳንቾ ዝውውር ዙሪያ መስማማታቸውና ሳንቾ በ5 ዓመት ኮንትራት ማንቸስተር ዩናይትድን እንደሚቀላቀልም ነው ያሳወቁት። የዚህ ወር መጨረሻም የውል ስምምነቱ የሕክምና ምርመራዎች ከዩሮ 2020 ጨዋታ በኋላም እንደሚከናወኑም ነው የታወቀው። ማንቸስተር ዩናይትድ ጀደን ሳንቾ ለማስፈረም ከቦሩሲያ ዶርትመንድ ጋር መስማማቸውን ባወጡትም መግለጫም አረጋግጠዋል። ማንቸስተር ዩናይትዶች ከጀደን ሳንቾ ለማዘዋወር ከቦሩሲያ ዶርትመንድ ጋር መስማማታቸውን ስንገልጽ ደስ ብሎናል። ከጀደን ሳንቾ የአውሮፓ ዋንጫ ተሳትፎ በኋላ የሕክምናና የኮንትራት ፊርማ በይፋ ይኖራል ሲል ክለቡ ማንቸስተር ዩናይትድን በይፋ በሰጠው መግለጫ እንግዲህ አሳውቋል። በመጨረሻም ይህ አሰልቺው ዝውውር 12 ወራትን የፈጀው ዝውውር እንግዲህ በመጨረሻም ወደ መጠናቀቁ በጣም በጣም ተቃርቧል። እንግዲህ ዩሮ 2020 በኋላ ይህን ነገር የሚቋጭም ይመስላል። እንግዲህ ዶርትመንዶችም እየከፋቸውም እየሸከካቸውም ቢሆን እንግዲህ ለማንቸስተር ዩናይትድ ተጫዋቹን አሳልፈው ሰጥተዋል። በተጫዋቹ ግፊትም ነው። እናም እንግዲህ በኤድዋርድ ከፍተኛ ከፍተኛ የኤድዋርድ ስራም አለበት እንግዲህ ይህ ነገር ለመፈጸሙ። በመጨረሻም እንግዲህ ፈረንሳዩ ኪሊያን ምባፔ በተመለከተ ዜና ስገባ የፒኤስጂው ኪሊያን ምባፔ የወደፊት ቆይታ ፓሪሴን ጀርመን በቀጣይ ክረምት ምባፔን በነፃ የማጣት አደጋ ተጋርጦባቸዋል። ምባፔ የሚፈልጉት ቡድኖች በተለይም ሪያል ማድሪድ በዚህ ክረምት በገንዘብ ችግር ውስጥ እንደሚገኝም ይታወቃል። ኪሊያን ምባፔ ከፓሪሴን ጀርመን ጋር ያለውን ውል በሚቀጥለው የውድድር ዓመት መጨረሻ የሚያጠናቅቅም ሲሆን ሁለቱ ወገኖች በውል ማራዘሚያ ላይ ገና አልተስማሙም። አርኤምሲ ስፖርት እንደዘገበው ምባፔ አሁን ባለው ሁኔታ ከቡድኑ ጋር ኮንትራቱን እንደማያድስ ለፓሪሴን ጀርመን አመራሮች ማሳወቁና በቀጣይ የውድድር ዘመን ግን ከክለቡ ጋር ለመቆየትም ዝግጁ መሆኑን አሳውቋል። ሪያል ማድሪድና ፓሪስ ሴን ጀርመን ከሳምንት በፊት ስለ ሌሎች ተጫዋቾች ውይይት ያደረጉ ሲሆን ሪያል እንዲሁም ስለ ምባፔ የግዢ ውልም ጠይቋል። ነገር ግን ፓሪስ ሴን ጀርመን ምባፔን እንደማይሸጡትም ነው ያሳወቁት። ይህም ማለት ፓሪስ ሴን ጀርመን የተጫዋቹን ውል ካላራዘመ በቀጣይ ክረምት በነጻ የሚያጡትም ነው የሚሆነው። እንግዲህ በጣም መጥፎ መጥፎ ዜና ነው እንግዲህ ለፓሪሳውያኖቹ አደጋን የተጋረጠባቸው። ይህን የመሰለ ታዳጊ ወጣት ተጫዋች በነጻ ማጣት ማለት በጣም ከባድ ነው። ወደ 120 almost ከ150 ምናምን አካባቢ ያወጣል ይህ ተጫዋች በዚህ ሰዓት ባለው ብቃት አንጻር ስንመለከተው ከሞናኮ በትንሽ ዋጋ ነው ማስፈረም እየቻሉት የነበረው ፓሪሳውያኖቹ። ግን ያን ያህል ቢሆንም አሁን ግን ያንን ሁላ ያመጡበትን ከስረው ነው ሊሸጡት የሚችሉት ማለት ነው። ይህ ተጫዋች ውሉን አራዝሞ እንግዲህ ወደ ውሉን ማራዘም የማይፈልግ ከሆነ ፓሪሳውያኖችን አክስሯቸው ነው የሚሄደው ማለት ነው። እንግዲህ ይህ ፈረንሳይ ተጫዋች የእሱ ውሳኔ የሚጠበቅ ነው የሚሆነው። እንግዲህ ወደፊት እንግዲህ ፓሪስ ሴን ጀርመኖች ይህን ዝውውር ያደርጋሉ ወይስ አያደርጉም? መባፔ ይቀጥላል ወይስ አይቀጥልም? ወደ ሪያል ማድሪድ ወደ እዛው ፓሪስ ሴን ጀርመን ወይስ ሌላ ክለብ የሚለውን እንግዲህ በጊዜ ሂደት ሁላችንም አብረን የምናየው ነው የሚሆነው። ለዛሬ ያዘጋጀሁላችሁ ዕለተ የስፖርት መረጃዎች እነዚህን ይመስሉ ነበረ። በሌላ እስከምንገናኝ ድረስ ሰላማችሁ ብዝት ይበል እያልኩ ሰናበታለሁ። Like፣ subscribe እና share እንዳይረሳ። Bye bye፣ ቻው። ሰላማችሁ ብዝት ይበል።